እንዴት ናችሁ ውድ ቤተሰቦቼ? ዛሬ ደግሞ ይዤላችሁ የመጣሁት ብዙዎቹ የመሰከሩለትን በጣም የወደዱትን የኑር ቅባት አሰራር ይዤላችሁ መጥቻለሁ። በሁለት መንገድ፣ አንደኛው ዋናና ዋነኛው መግዛት ለምትፈልጉ ስላለኝ በውስጥ መታችሁ ታናግሩኛላችሁ። ነገር ግን ይሄ አንደኛ ውድ ነው ለምትሉ፣ ሁለተኛ ደግሞ ይሄ መግዛት ማግኘት ለማትችሉ በቀላሉ በቤት ውስጥ ራሳችሁ ሰርታችሁ መጠቀም ትችላላችሁ። እኔ ከሞላ ጎደል ቤት ውስጥ ባሉት አሳያችኋለሁኝ። ስልክ ቁጥርም አስቀምጥላችኋለሁ። ቀጥታ ወደ አሰራሩ ይዣችሁ ሲሄድ ሙሉውን ለማየት ሞክሩ። ታዲያ እኔ የማደርገው ሁሉም ከሌላችሁ እናንተ ጋር ያላችሁንም መስራትና መጠቀም ትችላላችሁ። አንደኛ ጥቁር አዝሙድ፣ ሁለተኛ ተልባ፣ ሶስተኛ ቅርንፉድ አረኩኝ፣ አራተኛ ትንሽ የተቆላ ስምስም አረኩኝ። ያልተቆላው ካላችሁም ማድረግ ትችላላችሁ። በመቀጠል ደግሞ የሩዝመሪ ወይም ደግሞ የስጋ መጥበሻ ይሄኛው ካላችሁ ማድረግ ትችላላችሁ፣ ከሌላችሁ መተው ትችላላችሁ። ዝንጅብል ደርቆ ያልተፈጨው ካላችሁ አብራችሁ ፍጩት። ተፈጭቶ የደረቀው ካላችሁ ግን ይሄንን ለብቻ አድርጋችሁ ያኛውን እንትን ካላችሁ በኋላ ታደርጉታላችሁ ማለት ነው። እነዚህን ያደባለቅናቸውን ወደዚህ እናደርጋቸዋለን። ይሄን ስትሰሩ ካላችሁ የጉሎ ፍሬው ካላችሁ አብራችሁ መፍጨት ትችላላችሁ። የጉሎ ቅባቱ ካላችሁ ደግሞ መጨረሻ ላይ ማድረግ ትችላላችሁ። ከዛ አሁንም አንድ ማንኪያ በሚል እያዝልኝ የተፈጨውን እንትን አድርጌያለሁ። ይሄን ደግሞ እንደምታዩት ፈጨዋል። በጣም ድቅቅ አድርጌ አልፈጨውም። እንደውም እኔ ትንሽ ደቆብኛል። እዚህ ቀረት ቢል ጥሩ ነው፣ ግን ቢደቅም ምንም ችግር የለውም። ራሱ ሲደርስ ወደ ታች ስለሚቀመጥ ስለማያስቸግራችሁ ምንም ችግር የለውም ማለት ነው። እንደዚህ ከፈጨነው በኋላ እንሰራለን ቅባታችን ማለት ነው። ይሄን ስትሰሩ ብዙዎች ልጆች እንደሚመቻችሁ አድርጋችሁ እንድትሰሩ ልንገራችሁ። አሁን ይሄን እንደዚህ አድርጋችሁ የምትፈልጉትን ቅባት አድርጋችሁ ለአንድ ሳምንት አቆይታችሁ እንትን ቅዝቃዜ እንትን ወደ ያኔ ጨለም ያለ ቦታ አስደርጋችሁ ለአንድ ሳምንት አቆይታችሁ መጠቀም ትችላላችሁ። ነገር ግን ደግሞ እንደኔ በዚህኛው መልክ መጠቀም ትችላላችሁ። ይሄን ስትጠቀሙ ካላችሁ ዘወጅል ህንድ የሚባለው ኮኮናት ቅባቱ ካላችሁ እሱን ጨምሩ። ያ ከሌላችሁ ደግሞ የወይራ ዘይት ጨምሩ። ይሄ ሁሉ ከሌላችሁ ወይም ደግሞ እናንተ የሚስማማችሁ ቅባት ቤት ውስጥ የምትጠቀሙት ቅባት ካለ ማንኛውንም ቅባት አድርጋችሁ መጠቀም ትችላላችሁ። ያው ብዙ ጊዜ እኔ ቅባቱን ብቻ አላሳያችሁም፣ ምክንያቱም እኔ የምጠቀመውን የሚስማማኝ ቅባት ነው የምጠቀመው። በአብዛኛው እኔ የወይራ ዘይት ነው የምጠቀመው። እናንተ ግን ያላችሁን መጠቀም ትችላላችሁ። እንዳልኳችሁ ኮኮናትም፣ የወይራ ዘይትም፣ ዘይት ስምስምም፣ የጉሎ ዘይትም የማንኛውም ያላችሁን መጠቀም ትችላላችሁ። እንደምታዩት ውሃው እየፈላ ነው። እንደዚህ ከስር የሆነ ሌላ ከዚህ የተሻለ እንትን ካላችሁ ማድረግ ትችላላችሁ። እኔ ግን እንትን የምንጠብስበት የድንቹን እሱን አደረኩትና ግዛዙን እዚህ አደረኩት። ይሄን ስትሰሩ አንድ የምነግራችሁ ነገር ግዛዙ የማይሰበር ሙቅ ውሃ ሲነካው ወይ ደግሞ ሙቀት ሲያገኘው የማይሰበር መሆን አለበት። እየፈላ ውሃው እጥር ሲል ውሃ አፍልታችሁ ከጎኑ ማድረግ አለባችሁ። እኔ አሁን መጀመሪያ ትንሽ ውሃ ነበር እየፈላ እያጠር ሲሄድ ውሃው መጨመር ጀመርኩኝ። እየደረሰ ሲመጣ በራሱ ዘይቱ እንደዚህ እየጠለለ ይመጣል ማለት ነው። ይሄንን በእሳት መስራት ከፈለጋችሁ ደግሞ ከተፈጨ ተሎ ነው የሚቃጠልባችሁና እሳቷን ቅንስ አድርጋችሁ ለመስራት ሞክሩ። ወይም ደግሞ ሳትፈጩት ከዚህ ቪዲዮ በታችም ሳይፈጭ በሌላ መልኩ ከዚህ ጨመር ያለ ሌላም እንትን አለው። ይሄ ብቻ ሳይሆን ሌላ ነገሮችም ጨምሬ ሰርቼበታለሁ። በሱም መንገድ መስራት ትችላላችሁ። አሁን እንትኑ ግዛዙ ወይም ደግሞ ያስቀቀው ስለጋለ ዘይትና ዘይቱን ሲነካው አያችሁ ኩርፍርፍርፍ ይላል። እሱ ደግሞ የስምስሙ እንደዛ ስለሚል ነው ማለት ነው። ያው ስምስም ስትጠቀሙ ወይም ደግሞ ሰሊጥ ስትጠቀሙ ስትሰሩ ትንሽ ተጠንቀቁ። እሱ እንትን የማለት ነገር ስላለው እዛ እንደዚህ ሆኗል። አሁን እንግዲህ ቢያንስ ከብዙ ደቂቃ ቆይቷል። ደቂቃ ሊያስቆምነት ለመናገር ግን እኔ ስለማውቀው ስሰራ እንደዚህ እስኪጠል ድረስ ትቼዋለሁ ማለት ነው፣ እስኪደርስ ድረስ። አሁን ይሄንን አወጣዋለሁኝ። እኔ አውጥቼ ወዲያው አላጠለልኩትም። 24 ሰዓት ቆይቼ በበነገተው ነው ያጠለልኩት። እናንተ ወዲያው ማጥለል ትችላላችሁ። ወይም ደግሞ ይሄንንም ማጥለል ካልፈለጋችሁ እንዳለ ይሄንን ከላይ ከላይ ብቻ ያልተፈጨው ያልደቀቀው እሱን ብቻ አጥልላችሁ ሌላውን የምታስቀምጡበት እቃ ላይ አስቀምጣችሁ መጠቀም ትችላላችሁ። ምክንያቱም ይሄ 24 ሰዓት ሲቆይ ጥልል ነው የሚለው፣ ከስር ቁጭ ነው የሚለው። ይሄኛው ከላይ ዘይቱ ከላይ ነው ቁጭ የሚለው። ግን ዘይቷን ብቻ ከፈለጋችሁ ወይም ደግሞ ቅባቷን ብቻ ከፈለጋችሁ ደግሞ ማጥለል ትችላላችሁ። እኔ ቀዝቅዝና ደግሞ ወደ ማጥለሉ ይዣችሁ እሄዳለሁ ማለት ነው። እኔ ማጠለው አደባልቄ ነው። እናንተ ግን እንደዚህ እርጊት እንዳለ ወደ ስር እንትን እንዳለ ማድረግ ትችላላችሁ። አንደኛ ትኩሱን ካጠለላችሁት እንደዚህ soft ወይም ደግሞ ስሳ ያለ ነገር ከማጥለያ ላይ ታደርጉና ይሄንን ታደርጉታላችሁ። ወይም ደግሞ ይሄ ቡና በማሽን የሚሰራበት አለ፣ የሱ ካላችሁ በሱም መጠቀም ትችላላችሁ። ያኔ ማጥለያው ማለት ነው ካርቶኑን። ይሄ አሁን ብዙ ሰዓት ይይዛል እንደዚህ ቀስ ብሎ እስኪወርድ። ስለዚህ እኔ ደግሞ ችኩል ስለሆንኩ ተቶሎ ቪዲዮ እንዲያልቅ ምን አደርጋለሁኝ በጨርቅ አጠለዋለሁ ማለት ነው። አሳያችኋለሁኝ። ጨርቅ አደረግኩኝ። ነጭ ጨርቅ ነው። በአንድ እጥፍ በሁለት እጥፍ ነው ያደረግኩት፣ ትንሽ እንትን እንዳይል ማለት ነው፣ ዋና ዋናው እንዲቀር።
ቅባቱ ብቻ እስቲቀር አጠለዋለሁ ማለት ነው። ይሄንን በጨርቅም አድርጋችሁ በእጃችሁ ምንም ሳትነካኩት እንደዚህ አድርጋችሁ ብትተውት ማጥለያ ላይ አድርጋችሁ ራሱ ቅባቱ ብቻ ወርዶ ታገኙታላችሁ። ነገር ግን ይቆያል፣ ተሎ እንትን አይላችሁም። እዛ ምናደርገን እንደዚህ በማንኪያ ጫን ጫን እያል እናጠለዋለን። ወይም ደግሞ ዋና ዋናው እንደዚህ ከወረደ በኋላ በእጃችን ትንሽ ቆየት ብለን ትንሽ የተወሰነ ከወረደ በኋላ በእጃችን ጫን ጫን ብለን ቅባቱ እንዲወርድ እናደርገዋለን። ይሄ የተፈጨው በጣም ድቅቅ ያለው ቢወርድ ምንም ችግር የለውም ወደ ታች ማለት ምክንያቱም ቅባቱን ከምትቀቡበት እቃ አድርጋችሁ ስታስቀምጡት ከስር ራሱ ስለሚረጋ ምንም ስለማያስቸግራችሁ ምንም ችግር የለውም ለማለት ያክል ነው። ጥልል ያለ ቆንጆ ቅባት ይወጣላችኋል። እናንተ ሙሉ ለማየት ሞክሩ። ታዲያ ይህንን ሰርታችሁ ስትጠቀሙ ደጋግማችሁ መጠቀም አለባችሁ። እኔ ከዚህ ቀደም በሌላ መልኩም ቢሆንም ሰርቼዋለሁ። በጣም ብዙ ሰው የወደደው፣ በጣም ብዙ ሰው ያመሰገነኝ ቅባት ነው። ደጋግሜ ነው የምሰራበት። በተለይ እኔ አሁን ልብስ መሸጥ ከጀመርኩ ወዲህ ትቼው ነበረ፣ ጸጉሬ ብዙም እንትን እያልኩ አልነበረም። አሁን ደግሞ ተመልሻለሁ እና በጣም ቆንጆ ለውጥ ታገኙበታል። እንደምታዩት አጥልዩ ምንም የቀረው ዘይት የለም፣ እንትኑ ብቻ ነው። ስለዚህ ወደምንፈልግበት እቃ ወደምናስቀምጠው ከጠለለ በኋላ ትንሽ እንመልሰዋለን። አሁንም በድጋሚ እዚህኛው ጠርሙሱ ላይ ራሱ በጣም ነው የሚጠለው። መጨረሻ ላይ ታዩታላችሁ። ምንም ነው የማያስቸግረው። የጸጉራችሁን ይቻውን ትንሽ ናት፣ ለብዙ ጊዜ እንድትሆናችሁ የጸጉራችሁን ስር ስሩን እየከፋፈላችሁ በደንብ በደንብ እየከፋፈላችሁ ከአንገታችሁ ለጥ ብላችሁ ማሳጅ አርጉት። ቅባት ስትቀቡ ከላይ ማፍሰስ አይደለም፣ ከስር ነው። እዛ ላይ ደግሞ ደጋግማችሁ ነው መጠቀም ያለባችሁ። እንደዚህ አይነት በተለይ ቤት ውስጥ ስትሰሩ በዛ አርጋችሁ ሰርታችሁ ለአንድ ወር በዛ አርጋችሁ እንደልባችሁ የምትጠቀሙት መሆን አለበት። ያው ለብዙ ጊዜ ይሆናችኋል። ምክንያቱም ለጸጉራችሁ ለስርስሩ ብቻ ስለምትጠቀሙት ማለት ነው። ይህንን ያልኩት ደግሞ ከዚህ ቀደም ስሰራበት አንዳንድ ልጆች ያደርቅብኛል ጸጉሬን ስለምትሉ ሩዝመሪና ለዛ ነው የሚያደርቅባችሁ ልጆች ካላችሁ እንደዛ ማድረግ ትችላላችሁ። አሁን እንደምታዩት ቆንጆ ቅባት ሆኗል። ነገር ግን ሮዝመሪ ይህንን መስራት ለማትችሉ በቀላሉ ኑር ቅባት ገዝታችሁ ተጠቀሙ። እኔ አሁን እያመጣው ነው፣ እየሸጥኩ ነውና እኔ አይደለሁም የምሰራው ሮዝመሪውን፣ ያንኛውን ሌላ ሰው ነው የሚሰራው። ግን ከዛ አምጥቼ እየሸጥኩ ነው። ብዙ ልጆች ቆንጆ ነው ብለዋል። ስለዚህ ይህንንም መጠቀም ትችላላችሁ። ያንን ማግኘት ለማትችሉ እና ውድ ነው ለምትሉ ለዛ ማለት ነው። እንግዲህ ይሄ የኔ ጸጉር የምታዩት ተጎንጉኖ የሰነበተ ጸጉር ነው። አሁን ልታጠበው ስለሆነ እቀባዋለሁ። በነገራችን ላይ ደርቋል ጸጉሬ። ስርስሩን ቅባቱን ልቀበው እንጂ ሌላ ማስክ ወይም ደግሞ ውህድ treatment ማን ነው አዘጋጅቼለታለሁኝ። በጣም ቆንጆ treatment ን ያዘጋጀሁለት የእሱን የ treatment ኡን link ወይም ደግሞ እንትን ከፈለጋችሁ የመጀመሪያ comment ላስቀምጥላችሁ ይችላሉ። ምንም ችግር የለም። እሱን ልክ እንደዚህ ቅባቱን ስርስሩን ቅብት ብላችሁ ማሳጅ ካደረጋችሁት በኋላ የጸጉራችሁን ዛለውን ደግሞ ሌላ የሚስማማችሁን ቅባት ይሄንም ሊሆን ይችላል። ይሄ የሚያደርቅባችሁ ከሆነ ሌላ ቅባት ተጠቅማችሁ ዛለውን ደግሞ ምን ታደርጉታላችሁ? በዛ እንትን ትሉታላችሁ። የጸጉራችሁ ዛለው ደግሞ ይሄ ስብር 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 የሚል አሁን እኔ እንዳልኳችሁ ትንሽ ጫፍጫፉን ያው ቆርጫዋለሁኝ። ምክንያቱም በጣም እንትን ብሎ ነበር፣ ደረቆ ነበር ምናምን። አሁን እየተመለሰ ነው፣ እግዚአብሔር ይመስገን። ፋፍቷል ደግሞ በጣም ሳስቶ ነበር በባለፈው ማለት ነው። አሁን ግን ተመልሷል። ቆንጆ ነው። ይሄ ቅባቱም ያፋፋል እውነት ለመናገር። እንደዚህ አድርጋችሁ ሙሉውን የግንባራችሁ ለምትጠቀሙ ልጆች ያው በጣም የግንባራችሁ የሳሳባችሁ በየቀኑ መጠቀም ትችላላችሁ። ከፊታችሁ ጋር አብራችሁ ትጥብ ትሉታላችሁ ማለት ነው። ስለዚህ ይሄን ይመስላል እንግዲህ ቅባቱን ከፈለጋችሁ ዘዙኝ። ይሄ ኑር ቅባት የሚባለው ግን ሰደልያ ላይ ምናምን ኦንላይን ምናምን የለም። ይሄኛውን ግን እኔ የሰራሁትን ሱቅ ላይ ገዝታችሁ አምጥታችሁ ቤት ውስጥ በቀላሉ ራሳችሁ መስራት ትችላላችሁ። ወይም ደግሞ ይሄን ገዝታችሁ መሞከር ትችላላችሁ እላችኋለሁ። ይሄን ይመስላል። ቅባቱን አሳይ ለምትሉ፣ መግዛት ለምትፈልጉ ቁጥሬ የመጀመሪያ comment ላይ ታገኙታላችሁ። ሪያድ ውስጥ ከሆናችሁ የተለያየ የባህል አልባሳት፣ እንጀራ፣ ሽሮ፣ በርበሬ፣ ቅባቶች፣ ሻምፖ፣ conditioner፣ ሞዴሶች፣ ብር፣ የአንገት ብር፣ ልብሶች፣ ጫማ፣ ካልሲ፣ ሞዴስ፣ ምንም ነገር ከጥፍር መቁረጫ ጀምራችሁ ማዘዝ ለምትፈልጉ በዋትስአፕ መታችሁ አናግሩኝ፣ እሸጣለሁ። ምንም ነገር አሁን ላይ ሁሉ ነገር አለኝ፣ እግዚአብሔር ይመስገን። ማዘዝ ትችላላችሁ ማለት ነው። ሪያድ ሁናችሁ ምንም ነገር ፈልጋችሁ አታጡም። በጥቅሉ ጅዳ እና ሌላ ቦታ ያላችሁ ደግሞ የባህል አልባሳቶች እልካለሁኝ። ሽቲ፣ ጎርጎራ፣ ድሪና ጎርጎራ የሚባላ ጉርዶች፣ በቃ የሌለ ነገር የለም። የአንገት ጌጣጌጦች፣ የባህል ልብሶች፣ የአሸንዳ ቀሚሶች፣ የአዲስ ዓመት ሹፋኖች፣ ያው እነዚህ ፎቶ ማስገባላችሁ ቪዲዮዎች ላይ ያሉት ያሉኝ ነው። በተመቻቸ ደግሞ እንደሚባለው አመቻችቼ ሙሉ ቪዲዮ ደግሞ ለመፖሰት እሞክራለሁ። ግን ማንኛውም ሹፋን ጀምራችሁ ብታዙኝ ባላችሁበት አገር እልካለሁኝ። አሁን ለምሳሌ ከዱባይ ምናምን ላላችሁ እልካለሁኝ። በብዛት ካዘዛችሁ ሌላ ቦታም ማንኛውም ሀገር በብዛት ለምታዙ እልካለሁኝ ማለት ነው። የባህል አልባሳት ሌላ ሪያድ ውስጥ ላላችሁ ግን ሳውዲ ላላችሁ ሽሮ፣ በርበሬ፣ እንጀራ ምናምን ለምትፈልጉ ከሞዴስ ጀምሮ ማለት ነው። ከጥፍር መቁረጫ፣ የጥፍር ቀለም፣ ላፕስቲክ፣ chapstick፣ እርሳስ ኩሎች፣ ለምትፈልጉ ሪያድ ውስጥ ላላችሁ ሁሉንም ከኔ ጋር ባይኖር እንኳን ሌላ ጋር ካዘዛችሁ፣ ከኔ ጋር ከገዛችሁ በአንድ እያረኩ አመጣላችኋለሁ። ዋጋዬም በጣም ተመጣጣኝ ነው። አሁን ለምሳሌ ይሄ የለበስኩት አሁን ላይ የሚታየው 200 200 ብር ብቻ ናቸው። እስከ ነጠላ እስከ መቀነታቸው ብዙ ከሆናችሁ ደግሞ አስተያየት።